بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته። فأهلا وسهلا የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን፣ بإذن الله تعالى እዚህ ከአፍጥር በፊት የምንመለከተውን ይህንን ፕሮግራም አጠር አድርገን ስንበላ ምን አይነት አዳቦችን መከተል አለብን የሚለውን بإذن الله ለመመልከት እንሞክራለን አጠር አድርገን። እናም ኢንሻአላህ አላህ سبحانه وتعالى ይወፍቃችሁ፣ share እያደረጋችሁ ለወንድም እህቶቻችን እናድርስ። طبعا ያው እንደሚታወቀው ሁሉ አልሐምዱሊላህ ያለንበት ወር እጅግ ምርጥ የሆነ ወር ነው። አላህ ዘንድ ትልቅ ቦታ ያለው፣ አላህ ስብሓነሁ ወተዓላ ቁርአን ውስጥ በስም የጠቀሰው ወር፣ እንደገና ክብሩን ከፍ ያደረገው ቁርአን በውስጡ በማውረድ፣ እንዲሁም ደግሞ ይሄንን ወር የዚህን ወር ጾም ከኢስላም መሰረቶች አላህ ስብሓነሁ ወተዓላ አንዱ አድርጎታል። እናም ሙእሚኖች ማወቅ ያለባቸውን ነገር አላህ ስብሓነሁ ወተዓላ አሳወቃቸው ማለት ነው ነቢይን ሰለላሁ ዐለይሂ ወሰለም በመላክ። እናም ነቢያችን ሰለላሁ ዐለይሂ ወሰለም ለኛ ማወቅ ያለብንን ነገሮች ሁሉ አሳውቀውናል። ሰለዋቱ ረቢ ወሰላሙ ዐለይሂ። እሳቸው ምንም ወደኋላ ያሉት ነገር የለም፣ ምንም ያስቀሩት ነገር የለም። የሚጠቅመንን ነገር ሁሉ ገልጸውልናል። የሚጠቅመንን ነገር ሁሉ ጠቅሰውልናል። ምንም ወደኋላ ያስቀሩት ከኛ የሸሸጉት ምንም ነገር የለም ማለት ነው። እናም እኛም አልሐምዱሊላህ ረብል ዓለሚን ሙስሊሞች እንደመሆናችን ሁሉ ይህንን ያወቅነውን ነገር ልንሰራበት ይገባናል። ከዚህ ዛሬ ከምንናገረው መካከል ወይ ደግሞ ከምንረዳው መካከል ሁላችንም እንደምናውቀው ሙእሚን ምግቡን የሚበላው ሆዱን ለመሙላት ብቻ አይደለም። ሆድን ለመሙላት ብቻ አይደለም። ሙእሚን የራሱ የሆነ ዓላማዎች አሉት። ከነዚህ ዓላማዎቹ መካከል አላህን ሱብሓነሁ ወተዓላ ተገቢ በሆነ መልኩ ለመገዛት ጥንካሬ ለማግኘት ምግብ በስርዓቱ መመገብ ያስፈልጋል። እናም እስቲ ምግብ ስንመገብ መጠበቅ ያለብንን አዳቦች፣ ያው ጊዜውም አጭር ነው ቆይቼ ነው የገባሁት። እስቲ አንዳንዶቹን ፈጠን ፈጠን ብለን እንመለከታቸዋለን አጠር አድርገን ቢኢዝኒላሂ ተዓላ። አዳቦቹ ብዙም ባይሆኑ ትኩረት የሚፈልጉ ናቸው። በተለይ ደግሞ ይሄው እንደምታውቁት በዚህ ዘመን ሰዎች ምንድን ነው የሚባለው ከከተሜነት ወይ ደግሞ ከሳይንስና ቴክኖሎጂ መባዛት ጋር ብዙ ነገሮችን ቸል እያሉ ነው። በሸሪዓው ግዴታ መጠበቅ ያለባቸውን ነገሮች ቸል እያሉ ያሉበት ሁኔታ አለ እና ይሄንን ነገር ደግሞ እኛም እንደነሱ መሆን አለብን ወይስ ሙስሊም መሆን ያለበትን መያዝ ያለበትን ባህሪ ነው የምንይዘው የሚለውን ራሳችንን መጠየቅ ያስፈልጋል። ለዚህ ነው ይሄን ነገር ማንሳት ያው አስፈላጊ የሆነው። በመጀመሪያ ደረጃ እንግዲህ ሙስሊም ንጹህ ነው። ሙስሊም ንጹህ ነው። ሁሌም ንጹህ ሆኖ ነው የሚቆየው። ለዚህ ሲባል ምግብ ከመመገቡ በፊት እንግዲህ ከምግብ መመገብ በፊት ያሉ አዳቦች አሉ። ከነዚህ መካከል እጆችን መታጠብ፣ ሁለቱንም እጆቻችንን። አንዳንዱ ውሃ ሲቀዱለት እንደዚህ ነው የሚታጠብ። ውሃ ሲቀዳለት እንደዚህ፣ ላ ይሄ የሙእሚን ባህሪ አይደለም። እጆችህም ሙሉ ለሙሉ ታጠብ። አሁን ሰግጄን የመጣሁት ይላል። ሰግደህ ብትመጣስ እጆች መሬት ነክተው የለ እንዴ? እጆች ስንት ነገር ነክተው የለ እንዴ? ጤንነትን ለመጠበቅ ከምንወስዳቸው እርምጃዎች መካከል እጆችን አሁን አሁን ማጠብ ነው። ብዙ ጊዜ በሽታ የሚመጣው በእጆች በሚነካኩ እና ወደ ሆድ በሚገቡ ነገር ነውና እጆቻችንን በስርዓቱ መታጠብ ያስፈልጋል። ስለዚህ ይሄ እጅግ ተገቢ ነው። ይሄ ደግሞ ይሄ ጥንቃቄ ልብ በሉ፣ ላንተ ብቻ አይደለም፣ ላንቺ ብቻ አይደለም፣ ለሌላውም አብሮሽ ለሚበላ አብሮክ ለሚበላ ነው። ለምን በእጅ ላይ ያለው ቆሻሻ ወይ ደግሞ በሽታ የያዘ ነገር ሊሆን ይችላል። ለራስህም ራስህን ጎድተህ ሌሎችንም አብረህ ስለምትበላ፣ ሙእሚን አብሮ ነው የሚበላው በአብዛኛው ጊዜ፣ ለሌሎችንም በሽታውን አስተላለፍክ ማለት ነው። ወይ ደግሞ ያንን ቆሻሻ ለሌሎችም አስተላለፍክ ማለት ነው። ስለዚህ እጆቻችንን አሁን አሁን ለምሳሌ ኮሮና እጅ መታጠብ አለብን ድድድ፣ ይሄ ሲጀመር የሙእሚን ባህሪ አሁን አሁን ነው የሚታጠበው እጆቹ፣ ለሰላትም ይሁን ከሰላትም ውጪ በደንብ አድርጎ ሁለቱንም እጆች መታጠብ ያስፈልጋል። ሌላው ከምንጠብቃቸው አዳቦች መካከል በተለይ እንግዶች ከሆን፣ በሰው ጋር ጠርተን እንግዶች ከሆንን የምንመገበው ምግብ የማናውቀው ልንሆን ይችላል። ወይ ከዚህ በፊት በልተናል፣ ግን አሰራሩን ላናቅ እንችላለን፣ ሁኔታውን ላናቅ እንችላለን። ስለዚህ እየጠረጠረን ከምንበላ እንጠይቃለን። ይሄ እንዴ ማሻአላህ ቆንጆ ምግብ ነው፣ ሲያዩት እንዴት ነው የሚሰራው፣ ምንድን ነው ተብሎ ይጠየቅና ባለቤቱንም እናስደስታለን፣ እራሳችንንም እናስደስታለን። ያው ተፍሲሉ ረጅም ነው። በአጭሩ ይህንን ነው ማድረግ ያለብን። ሌላው ምግብ ከቀረበ በተለይ እንግዶች ስንሆንን በቀጥታ ምግብ ወደ መብላቱ መግባት ያስፈልጋል። አንዳንዱ ሰው ምን ያደርጋል? መጥፎ ባህሪ ያለው ምግብ እንደቀረበ ምግብ ላይ ቁጭ ብሎ ያ የጀመረውን ወሬ ይፈተፍተዋል፣ ይቀጥላል። ቁጭ ብሎ ምግብ ላይ እጅ ታጥቦ ሰው ቁጭ ብሎ ይጠብቃል። ይሄ የማይገባ አስቀያሚ ባህሪ ስለሆነ፣ ሙእሚን ደግሞ ባህሪው የሚያምር ስለሆነ ምግብ ላይ ተቀምጠን ምግብ ላይ ከደረስን በቀጥታ ወደ ምግቡ መግባት ነው። ሌላው ደግሞ እንግዳ ከመጣልኝ፣ እኔ ጋር እንግዳ ከሚመጣ ከሆነ በጊዜ መዘጋጀት፣ ምግቡንም በጊዜ ላቀርብለት ይገባል። ላስጠብቀው አይገባም። ምክንያቱም አንተ ጋር ሊበላ ምግብን ቆይቶ ሊሆን ይችላል፣ ከበላ ርቦት ሊሆን ይችላል። ያንተን ምግብ ያንቺን ምግብ በደንብ ሊበሉልሽ ተዘጋጅተው መጥተው ሊሆን ይችላል። ቤታቸው አልበሉ ይሆናል። እንደዛ አይነት ሁኔታ አስፈላጊ ነው። እንግዲህ አጠር አጠር እያደረግኩ ነው ካለኝ ጊዜ አኳያ። ሌላው ከመብላታችን በፊት ቢስሚላሂ ማለት፣ ቢስሚላሂ ማለት አንደውም አንዳንድ ዑለማዎች ዋጅብ ነው ይላሉ። ከምግብ በፊት ምግብ ልንበላ ስንል ቢስሚላሂ ማለቱ ዋጅብ ነው የሚሉ አሉ። እንዲሁም ደግሞ ይሄ በሐዲስ ደረጃ የቀረበ ነገር ነው። እንግዲህ ካለን ጊዜ አኳያ አላረዝምም ብያለሁ። ሌላው ስንበላ በቀኝ እጃችን መብላት፣ ይሄም ግዴታ ነው ይላሉ። በቀኝ እጅ መብላት ግዴታ ነው። ሌላው አጠገቤ ከፊት ለፊቴ ካለው ነው የምበላው። አንዳንዱ ሰው ሲበላ ይሄን ባህሪ የኛ ሰው እስካሁን በብዛት መተው አልቻለም። አስቀያሚ የሆነ ባህሪ ከፊት ለፊቱ ያለውን ትቶ፣ ለምሳሌ አራት አምስት ሆነን ሳፋ ላይ ተቀምጠናል። Okay፣ ሳፋ ላይ ተቀምጠናል። እዚህ ጋር ነው ያለው፣ እዛ ጋር ሌላ፣ እዛ ጋር ሌላ፣ እዛ ጋር ሌላ፣ እዛ ጋር ለምሳሌ አምስት ስድስት ከዛም በላይ ከዛም በታች ስንበላ ከፊት ለፊት ያለውን ልብላ። አንዳንዱ ለምሳሌ ከሱ ፊት ለፊት ያለው ስጋ ለምሳሌ ያን ያህል ሊሆን ይችላል። ከዛኛው ሰውዬ ፊት ለፊት ያለው ስጋ ምርጥ ሊሆን ይችላል። እዛ ጋር እጁን ሰዶ እዛ ጋር እጁን እንትን ብሎ ወስዶ ከሰው ፊት ይበላል። በጣም ትልቅ ነውር፣ በጣም ትልቅ ነውር። ወይ ደግሞ አንዳንዱ ለምሳሌ እኔ ፊት ለፊት እንቁላል የለም፣ እዛ ፊት ለፊት እንቁላል አለ። እንቁላሉን ከዛ አንስቶ ላ ግማሽ አንዳንዱ ግማሽ ወስዶ ግማሽ ለሱ ይመስል ማን ነው ያንተ ያደረገው? ይሄ የሙስሊም ባህሪ አይደለም። ነቢይ ሰለላሁ ዐለይሂ ወሰለም يا غلام سم الله وكل بيمينك وكل مما يليك ነው ያሉት። አንተ ልጅ ሆይ ቢስሚላህ በል፣ ከፊት ለፊትህ ያለውን ብላ፣ በቀኝ እጅ ብላ አሉት። በቀኝ እጅ ብላ፣ ከፊት ለፊትህ ያለውንም ብላ አሉት። ስለዚህ ይሄ አስቀያሚ ባህሪ ልንተው ይገባል። እንደው ታዝበን አልሐምዱሊላህ የምናውቃቸውን የምንወዳቸው ወንድሞቻችንን እናስታውሳለን። ይሄ እኮ አደብ አይደለም። ከበላም በኋላ ምግብ ላይ ያስጠላል፣ ደስ አይልም፣ ሊዘጋው ይችላል፣ ሌላ ነገር ሊመጣ ባህሪ ከሆነ። ነገር ግን በኋላ ለብቻው ይሄ ነው መታወቅ ያለበት ወንድሞቼ። ሰውን ስንመክር በተለይ እንደዚህ አይነት ነገር ላይ ሰው ፊት ለፊት አንመክርም። ወደ ጎን ከጨረስን በኋላ እንደ ጨዋታ ተጀምሮ ነቢ እኮ እንደዚህ ብለው ነበር፣ አንድ ልጅ አግኝቶ እንደዚህ ሲበላ እንደዚህ አሉት። Okay፣ እንደዛ ቀስ ብለን በእርጋታ ነው ማስረዳት ያለብን። እንደዛ አይነት ነገር ያጋጠመን ከሆነ ማለት ነው። ምክር በጣም ጥሩ ነው። ነገር ግን ምክር ራሱ ሁኔታ አለው፣ ዘዴ አለው፣ ስልት አለው። ዝም ብለን አንመክር። ምንድነው እጁን አንዳንዱ እጁን ይመታል የሚወደው ከሆነ ነው። ሌላ እንግዳ በመካከላችን ሳይኖር ሲቀር፣ ያ ሰው የሚያሳፍረው shame የሚያሳዝነው የሚያስይዘው ነገር ሳይኖር ሲቀር፣ ምናልባት ልጆች፣ ወንድሞች፣ ወንድማማቾች፣ ጓደኞች እንደዛ ምናልባት። ነገር ግን እንግድነት ከሆነ አይ ተገቢ አይደለም። ቀስ ብለን ያንን ሰው መምከር ነው። እጁን መምታት ይሄ ሌላ ጉዳይ ነው። በጓደኞችና በወንድማማቾች መካከል የሚከሰት ነገር ነውና እችን ነገር አደራ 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 ከሰው ፊት ሄደሽ እንዳትበይ። ፊት ለፊትሽ ያለው መጥፎ የሚባል ምግብ የለም። ምናልባት ደረጃው አነስ ያለም ቢሆን ከፊት ለፊትሽ ያለውን አንድ ሴቶች ደግሞ ሌላ ችግር አለባችሁ። እሱን ኢንሻአላህ መናገር እፈልጋለሁ። አዎ ምንድን ነው ያለባችሁ ችግር? ምግብ ላይ ስትቀርቡ በስርዓቱ አትበሉ። ይሄ እንግድነት ከተሄደ ነው። እንደው ነካ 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 አድርጋ ላ ምግብ እኮ የተሰራው ላንተ ነው ላንቺ ነው። ብሉ፣ ሆድሽ የቻለውን ያህል፣ ብዙም አይደለም፣ ከሚገባው በላይም አይደለም። ነቢ ሰለላሁ ዐለይሂ ወሰለም ሙስሊም አንድ ሆድ ነው ያለው ብለዋል። አንድ ሶስት ቦታ ምግቡን ሆዱን ሶስት ቦታ ይከፍለዋል። ሙስሊም ምን ያደርጋል? አንድ ሶስተኛውን ሲሶውን ለምግብ፣ ሲሶውን ለውሃ፣ ሲሶውን ለትንፋሽ ያስቀራል። እንደዛ እንብላ እንጂ እንደው እንደዚች የምትበሏትን ነገር አቁሙ። ይሄ ነውር ነው። ምግቡን ያቀረበችላችሁ እህት ውስጧን ትጎዷታላችሁ። በተለይ ቅርበት ከሌለ፣ ጓደኝነት ከሌለ፣ ከሰው ጋር ድንገት ተጠርተን ሊሆን ይችላል። እችን ጉራ ተዋት። እሺ፣ እችን ጉራ ወደ ጎን አድርጓት። የሚበቃሽን ያህል ብዬ okay፣ ተግባብተናል። ሰምተሻል ደግሞ ላኢላሃ ኢለላህ። እሺ፣ ሌላው ሰምተሻል። እያንዳንድሽ እንግዲህ መናገር ስላለብኝ ነው። ልጆቼ ናችሁ፣ እህቶቼ ናችሁ። ያው መንገር አለብኝ። አዎ ሰምተሻል። እያንዳንድሽ ወንድም ሁን ሴት፣ ወንዶችም አሉ፣ ወላሂ ወንዶችም አሉ። በሚገርም ሁኔታ አዘን ያላ በጂ አዛን እያለ ብሏል ብሎኛል ሼኽና جاي أنا جاي خلاص بخلص باقي لي نقطة። እንደው ሪያዶች ይቅርታ፣ አንድ ሁለት ሶስት የሆነች የቀረች ነገር ነበረች፣ ግን መጨረስ አልቻልኩም። መልካም ምግብ ፍጡር ነው። ነቢይ ሰለላሁ ዐለይሂ ወሰለም ከሱናቸው መካከል عجلوا عجلوا بالفطور፣ ፍጡርን ቶሎ አፍጥሩ ብለዋል። ብጨርሰው ደስ ይለኛል፣ ግን አልተውም። ምትሆን እንዳይመስልሽ አዳሜ፣ እመጣልሻለሁ በሌላ ፕሮግራም ኢንሻአላህ እንጨርስበታለን። እንግዲህ በመጨረሻ ላይ ከበላም በኋላ እጆቻችንን መታጠብ፣ ባለቤቱን ምግቡን ማወደስ፣ ማሻአላህ በጣም የሚጣፍጥ ምግብ ነው፣ ደስ የሚል ምግብ ነው። ለሚስቱም ለቤተሰቡም ዱዓ ማድረግ፣ አላህ አንተንም ቤተሰብንም ማሻአላህ በረካ ያድርግልህ፣ የሰጠን በረካ ያድርግልህ ብለን ቁጭ ብለን ስርዓት ጠብቀን ከዛ በኋላ ቤተሰቦች ላይ እንትን ሳንል እንወጣለን። ብዙ አዳቦች አሉ። ኢንሻአላህ በሌላ ፕሮግራም እንገናኛለን። Share አድርጉ፣ subscribe አድርጉ። አላህ ይጠብቃችሁ። መልካም ፍጡር። ባረከላሁ ፊኩም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አዳርሱልኝ፣ ይችን መልእክት አዳርሱልኝ፣ በስርዓቱ አዳርሱልኝ። Okay፣ ጀዛኩሙላህ ኸይር። አሰላሙ አለይኩም ወራህመቱላሂ ወበረካቱ።